ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ውድ ሀገሬ ልጆች፣ ሰላም ናችሁ ሆይ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ይዟችኋል ኑሮና ብልሃቱ? ሰላም ናችሁ? አልሐምዱሊላህ። ዛሬ ሁለት ነገሮችን ይዤላችሁ መጥቻለሁ። መድኃኒቶች ማለት ነው። ኢንሻአላህ አይታችሁ የምትጠቀሙበት አላህ ያድርጋችሁ። ለምን እኔ ተጠቅሜበታለሁ፣ በጣም ጠቅሞኛል ማለት ነው። ይሄን ነገር ከማሳየቴ በፊት ትላንት ብቻ አይደለም፣ ከተወሰነ ቀናቶች ጀምሬ በጀዛኢር የሚባለው ሀገር ውስጥ ቴሌቪዥን ስከታተል ምን እንዳየሁ ልንገራችሁ። ስለ ኮሮና ቫይረስ እንዴት አድርገው ያኔ ራሳቸውን እንደሚከላከሉ ለመከላከያ ያክል ነው፣ መድኃኒት አይደለም። ምን ሲያደርጉ አየኋቸው? የገጠር እናቶች ናቸው። የባህር no የወይራ ቅጠል እሱን ይሸመጥጡና ቅጠሉን ቅጠል ቅጠሉን ብቻ ሸምጥጠው ሸምጥጠው ምን ያደርጋሉ? እቤታቸው ውስጥ ያንተከትኩታል። ያ እንፋሎቱ ቤት ውስጥ የሚሆን አካባቢው ያለን ጀራሲም ይገላል ብለው ያምናሉ ማለት ነው። እኔ እንግዲህ እውነት ይሁን እውነት አይሁን አላቅም። የወይራ ዘይት፣ የወይራ ፍሬ፣ ወይራ በጥቅሉ መድኃኒት ነው። እንደገና ደግሞ መዝኩር ፊ ቁርአን ከማን። ግን እነዚህ ሴቶች የድሮ ሰዎች ካላንድ ነገር ዝም ብለው አያደርጉም። እኛ ደማከሴ ምናምን የምንጠቀመው ከአያት ከቅድመ አያቶቻችን የመጣ ነገር ነው። እና ያንን ነገር አንተክትከው ቤታቸውን እንፋሎቱ እየታጠኑ አይደለም፣ እያጠኑ ቤታቸውን ጭሱ እንፋሎቱ ቤቱን እንዳጭስ እንዳጥነው ያደርጋሉ። ለምን? ማንኛውንም ጀራሲም ይገላል ብለው ስለሚያምኑ ማለት ነው። ሌላ ደግሞ ምን አምጥታ አሳየች? ቁንዶ በርበሬ፣ ፍልፍል አስወድ፣ ቁንዶ በርበሬውን ከዛፉ ላይ ሽምጥጥ ሽምጥጥ አድርጋ ፍሬው ነው እሸቱን ባፏ በላችሁና በጣም ያቃጥላል እንግዲህ ቁንዶ በርበሬ። እና አፏ ላይ ያዘችው ለተወሰነ ደቂቃ ያክል። በጣም ነው የሚያቃጥለው። ፊቷ ራሱ ሽፍ እስከሚልባት እስከ ሙቀት እስከሚያልባት ድረስ ማለት ነው። ያ ደግሞ ምናለች፣ ጉሮሯችን ላይ ጀራሲሙ ካለ ወይም ኮሮና ቫይረሱ ካለ ይገለዋል። ማንኛውም በቴሌቪዥን አሁን እንደምንሰማው ዝንጅብል ጠጡ፣ እንደዚህ ሆምጠጥ ያለ ነገር ጠጡ፣ ጉሮሮ ላይ እንዳይቀመጥ ወደ ሆድ እንዲገባ አድርጉት፣ ጉሮሯችን ናሽፍ እንዳይሆን እንዳይደርቅ ምናምን እያሉ እንደሚመክሩት እችም ሴትዮ ወጥታ ስትመክር ሰማሁኝና እኔ ብዙ ጊዜ ቴሌቪዥን ስለምከታተል የየሀገሩን ቴሌቪዥን እንደው ቀንጨብ ቀንጨብ አደርጋለሁ። እንዴት ቋንቋው ገባሽ ብላችሁ ካላችሁኝ እኔ ሁሉንም ቋንቋ ስለምከታተል መናገሩን እቸገራለሁኝ እንጂ መስማቱን ከሞላ ጎደል እረዳቸዋለሁ። እና የወይራ ቅጠሉን ሸምጥጠው ቤታቸውን ያጥናሉ። ቁንዶ በርበሬውን ደግሞ እንደዛ አድርገው ይጠቀሙበታል። በጣም ገረመኝ እና ደግሞ ውስጤ አመናት ሴትየዋን። ለምን ሊሆን ይችላል፣ ምን የማይሆነው ነገር የለም እና ምናልባት ይሄ ነገር ሊጠቅም ይችላል ብዬ ያየሁት ነገር ስለሆነ ሊጠቅም ይችላል ብዬ ያየሁትን ልንገራችሁ ብዬ ነው። ሌላ ወደ ዋና የመጣሁበት አላማዬ ሲሄድ እኔ ከ3 ከ4 ወር በፊት አሞኝ ነበር። ደም ግፊትና ኮሌስትሮል፣ ድሁን ሶስቱ በአንድ ላይ ትንሽ አሞኝ ነበር እና በጣም እከታተል ነበረ። መድኃኒት ሁሉ ጀምሬ ነበር በዶክተር። አንዲት እህቴ እዚሁ ጅዳ ውስጥ ያለች ያ የሆነ መድኃኒት አለ እኔ ሞክሬው የተሻለኝ አለችና ነገረችኝ። አልሙሂም ጀረብኩት እኔ ማለት ነው። ይሄንን መድኃኒት ስሞክረው አልሐምዱሊላህ ካላህ በታች መድኃኒቱ ጠቅሞኛል ማለት ትችላለሁኝ። በአሁን ሰዓት ምንም መርፌ በተደጋጋሚ ለተወሰነ ጊዜ ደቅጤ ደም ግፊት ያልወርድ ብሎኝ በመርፌ ነበረ፣ መርፌ ነበር የምወስደው። ራሴ በጣም ያመኝ ነበርና መርፌ ወስድ ነበረ። ከ2 ሳምንት በኋላ ግን ክኒን መውሰድ ጀምሬ ነበር። አሁን አልሐምዱሊላህ ሁለቱንም አልወስድም። በሀገሬ ባህል መድኃኒት ተከታትዬ ደጋግሜ ደጋግሜ አሁን ስታይ 80 ነው አሁን የደቅጤ እንትኑ፣ ጤነኛ ሁኛለሁ አልሐምዱሊላህ ማለት ነው። ኮሌስትሮሉንም ጠፍቶልኛል። ትንሽ ኮሌስትሮሉ አድክሞኛል። ቢሆንም ግን እሱም ደግሞ አልሐምዱሊላህ አሁን መድኃኒት አልወስድም፣ ኮሌስትሮሉም ተሽሎኛል ማለት ነው።
እና ደም ግፊቱን የተሻለኝ ሰበብ የሆነልኝ ምንድነው? አገራችን የሚሸጥ ሞቅሞቆ የሚባል እንጨት ነው። እኔ እንግዲህ አገር ጭስ ነው ምንድነው አላውቅም፣ ግን ለምን እንደሚጠቀሙ አላውቅም። አገር ለደም ግፊት እንደሚጠቀሙት ገበያ ላይ ውሏል። ሱቅም በዋዳ አካባቢ አላሉ ይሄ ነገር። አሁን ግን ያው የለም። እኔ ከ2 ወር በፊት ነው ወንድሜ ያመጣልኝ እና ሞቅሞቆ ይባላል። ይሄ ሞቅሞቆ ከውሃ እናፈላና አይንተከተክም። ወደ ማፍላት እንዳንሮጥ ውሃውን አፍልተን እንደዚህ ሀባ ከጨመርን በኋላ ብርጭቆ ላይ ሙቅ ውሃውን ነው የምንጨምርበት። ከሞቅሞቆ ላይ ምን እንጨምርበታለን? ጦስኝ እንጨምርበታለን። ጦስኝ ከሀገር ነው የሚመጣው፣ ተቀምጦ ነው የሚኖረው። እንዳለ ብድግ አድርገን አይደለም ጭምር የምናደርገው። እንደዚህ እናሽና እንዳሽተ ነው ሽታው ራሱ እንትን ይላል። እንጨምረዋለን ጦስኙም ማለት ነው ሙቅ ውሃው ጋር። ከዛ ለ5 ደቂቃ እንከድነዋለን። መክደኑን እንዳትረሱ፣ መክደኑ በጣም ሙሂም ነው እና 5 ደቂቃ ከቆየ በኋላ ያው ቀዝቀዝም ይላል፣ ትኩስም መጠጣት ስለሌለበት ማለት ነው። እንጠጣለን ማለት ነው። እኔ በቀን ሁለት ጊዜ ሶስት ጊዜ ጠጣ ነበር በጣም ሲያመኝ። እውት ከለሩ ሻሂ color ነው የሚመስለው። 5 ደቂቃ እንደዚህ ስናስቀምጠው የሻሂ color ነው የሚመስለው። ይሄን በቀን ሶስት ጊዜ ጠጣ ነበረ። አልሐምዱሊላህ በአሁን ሰዓት መድኃኒትም አልወስድም፣ ይሄንን ራሱ አልወስድም። በአሁን ሰዓት ይሄንንም አልወስድም። ለምን ተሽሎኛል፣ በጣም ደህና ነኝ። ተመላልሼ ሲሄድ ደቅጤ በቃ ተስተካክሏል፣ ግፊቴ ተስተካክሎ normal ስለሆነ ምንም መድኃኒት አልወስድም ማለት ነው። ግን አንዳንድ ጊዜ ለጥንቃቄ ያክል እያልኩኝ ከጦስኝ ጋር እጠጣለሁኝ። ይሄንን ደም ግፊት ላላቸው ሰዎች አላህ ከሁሉም በሽታ ይጠብቀን። ይሄን እኔ የጀረብኩትና የተጠቀምኩበት ስለሆነ ሞክሩት ለማለት ፈልጌ ነው። እህቴ የነገረችኝ አላህ ጀዛሽን ይክፈልሽ። እኔ ደግሞ ላልሰሙት ላሰማ ብዬ ነው፣ ወይም ደግሞ ለማያውቁት ሰዎች ላሳውቅ ብዬ ነው። በጣም ተጠቅሜበታለሁ። ከመድኃኒት ወጥቻለሁኝ። ጀዛኪላሁ ከይረን ልልሽ እወዳለሁ። የሚያውቁትን ነገር መለገስ ጥሩ ነው፣ አይከፋም። እንግዲህ አላህ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ አላህ ከይሩን ነገር ያሰማን። በዚህ 2 ቀን ውስጥ የሆነ አንድ ነገር ሰምቼ ነበር በዋትሳፕ የሚላክ፣ እዛ ሀገር በመርፌ ይገላሉ ምናምን የሚሉ። አላህ ይቅጣ ሊሳንኩም ኢንሻአላህ። በጣም ባለጌዎች ናችሁ፣ ነውረኞች ናችሁ። እኛ የኢትዮጵያ ሕዝብ በቃ እርስ በራሳችን ተማምተን ተማምተን አንቻል አንችል ብለን ደግሞ የሌላን ሀገር ህሜት እንዲህ ያደርጋሉ እንዲህ ያደርጋሉ እያላችሁ በውሸት ታወራላችሁ። በአሁን ሰዓት እኔ እንደኔ አስተያየት በአሁን ሰዓት በዓለም ላይ ጥሩ ስራ እየሰራች ያለችው ሳዑዲ አረቢያ ነች። እኔ በጣም ደስተኛ ነኝ ሳዑዲ አረቢያ በመኖሬ። አላህ ያህፍዝ ልበለድ። እኔ በጣም የምወደው አገር ነው። እንዳውም ለውጭ ዜጋዎች ወረቀት ይኑራቸው ወረቀትም አይኑራቸው የተበላሸባቸውንም በነፃ አክማለሁ እያሉ እነሱ እየተናገሩ እናንተ እንደዚህ ብላችሁ የዚህን ሀገር ስም ማጥፋታችሁ ነገሩ ለሀገራችሁም አትሆኑም እንኳን ለሰው ሀገር። በጣም ያሳዝናል፣ ነውር ነው። በዚህ ሰዓት እኛ ቶባ የምናደርግበት ነው። ሰውን እናማለን፣ ጭራሽ ደግሞ ደውላን አገርን ያክል እናማለን። አላህን ልትፈሩ ይገባል። አላህን ፍሩ። ማንኛውም ሰው አላህ ያስታምን እንጂ ከታመምን ቀጥ ብላችሁ ሆስፒታል ነው መሄድ፣ ወይም ደግሞ ደውላችሁ እንዲመጡላችሁ ማድረግ። እኔ አላህ አይፈትነኝ አያስታመኝ፣ ሙስተሽፋ በክሽ ቅርቤ ነው፣ ደውዬ ነው የምጠራው። እንዴት እንደምደውልም ተምሬያለሁ፣ information እከታተላለሁኝ። እንደው ዝም ብላችሁ ቤት ቁጭ ብላችሁ ስራ ስትፈቱ አትሙ። ቶብቱ ቶብቱ። ዘመኑ የቶበት ጊዜ ነው። አላህን ልትፈሩ ይገባል። ሰላም አሌይኩም ረህመቱላሂ ወበረካቱ።